በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ሕዝብ፣ እግዚአብሔር በፍቅሩ ጠብቆ ተንከባክቦ ለዚህ ለዛሬው ትምህርት ስላበቃን እጅግ አድርገን እናመሰግነዋለን። የዛሬው ትምህርታችን ካለፉት ትምህርቶች የቆየ የቀጠለ፣ በተለይ የመጨረሻው ትምህርት እግዚአብሔር ሁሉን ቻይነትን ገልጸናል። ዛሬ ደግሞ የእግዚአብሔር ፈጣሪነትን፣ ሰማይና ምድር የፈጠረ ከሚለው ውስጥ የወጣውን እግዚአብሔር ፈጣሪነቱን የበለጠ እንመለከታለን። እንግዲህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ እጅግ ውብ በሆኑ ቃላቶች መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ይጀምራል። ይህንን እንግዲህ በትምህርተ ክርስቶስ 279 እስከ 281 ድረስ ያለው፣ ከዛም በመቀጠል ስለ ፍጥረት የሚመለከት ደግሞ በይበልጥ ቅድስት ሥላሴም በፍጥረት ስራዎች አንድ የመሳተፋቸውን 282 እስከ 289 ያለውን እንመለከታለን። እንግዲህ ሰማይና ምድርን በፈጠረ በእግዚአብሔር ማመን የእምነታችን መግለጫ ነው። ይህ ደግሞ ለእምነታችን በሕይወታችን ላይ ትልቅ ለውጥ የሚያመጣ ነው። በእርግጥ እንግዲህ እግዚአብሔር እንደፈጠረን ማመን አለብን። ምናልባት መረዳት ሊያስፈልገን ይችል ይሆናል። ስለዚህ ነው በፍጥረት የእግዚአብሔር የማዳን እቅዶችም እንግዲህ እግዚአብሔር መፍጠር ብቻ ሳይሆን መንከባከብም አለበት። ከዛም ደግሞ ከውድቀት ደግሞ ማንሳትም አለበት። በክርስቲያን ትምህርት በተለይ በካቶሊክ የትምህርተ ክርስቶስ መጽሐፍ ላይ ተጠቅሶ እንደምናገኘው የዚህ ሁሉ ግብ እግዚአብሔር የደህንነት ስራ እቅድ ፍጥረቱ ላይ ነው። ትኩረቱ ያለው ፍጥረቱ ነው። የታሪካችን ደግሞ የደህንነት ታሪካችን መጀመሪያ የሚጀምረው ሰማይና ምድርን ፈጠረ ከሚለው ነው የምናየው። በሮሜ መልእክት ምዕራፍ 8 ላይ ቁጥር 18 እስከ 23 ድረስ ያለውን ስንመለከት አንድ ነገር ይነግረናል። ፍጥረት ሁሉ እስከዛሬ ድረስ በመቃተት ላይ እንዳለ፣ ይህም ፍጥረትን በመቃተት ላይ እንዳለ በሚልበት ሰዓት ፍጥረት ብቻ ሳይሆን እኛም የፍጥረት በኩራት የሆንነው እኛም ራሳችን አብሮ ከፍጥረት ጋር በመቃተት እንኖራለን ይላል። ፍጥረት ለምን ይቃትታል ያልን እንደሆነ የእግዚአብሔርን የማዳን ስራ በመናፈቅ ነው። ስለዚህ እግዚአብሔር ከመጀመሪያ ከተሰራንበት እስከ ዛሬ ድረስ ሁል ጊዜ በእኛ ሕይወት ውስጥ በስራ ላይ አለ። ምናል ዮሴፍ ካርዳይን የሚባል አንድ የወጣት ካቶሊክ ሰራተኞች እንቅስቃሴ መስራች ምን ይላል? በእያንዳንዱ ወጣት ይላል። በእርግጥ ያኔ ወጣቶችን ለመግለጽ ስለፈለገ ማለት ነው። በእያንዳንዱ ሰራተኛ ይላል። ሰራተኛ ለመግለጽ ሲያፈልግ፣ ዛሬ ደግሞ እኛ በእያንዳንዱ ፍጡር ወይም ሰው ላይ፣ ሰው ሕይወት እግዚአብሔር በማያቋርጥ እንቅስቃሴ ውስጥ ይገኛል ብለን እናምናለን። ስለዚህ ቀጥለን እነዚህ ሶስት ነገሮችን ፈጣሪ፣ ፍጥረትና እግዚአብሔር የወደቀውን የሰው ልጅ ለማንሳት፣ የወደቀውን ፍጥረት ለማንሳት የሚያደርገው በሕይወታችን ውስጥ የሚያደርገውን ስራ፣ ሶስቱን ነገሮች እጅግ ማወቅ አስፈላጊ ነው። በይበልጥ አሁን ትኩረት የምናደርገው ፍጥረት በትምህርተ ክርስቶስ ውስጥ ምን ይመስላል? አንደኛ እጅግ በጣም አስፈላጊው የሕይወታችን ክፍል የሰው ልጅ በተፈጥሮ እንደዚሁ የሚጠይቃቸው ነገሮች አሉ። ከየት መጣን? ወዴት እንሄዳለን? መነሻችንስ ምንድን ነው? ለዚህ ብዙ ሃይማኖቶች፣ ብዙ ፍልስፍናዎች መልስ ለመስጠት ይሞክራሉ። እንደ ሂንዱ፣ ቡዳ ተብለው የሚታወቁት፣ እንደ pantheism፣ Manichaeism፣ እንደ agnostic የሚባሉ፣ እንደ deism፣ እንደዚሁ ቁስ አካላውያን የሆኑት፣ በመጨረሻም በዋነኛነት ዛሬ የምንታከለው የክርስትና አመለካከት ከክርስትና የካቶሊክ አመለካከት ይበልጥ እንመለከት ያስፈልጋል። አንዳንዶች ዓለም ራሱ እግዚአብሔር ነው የሚሉ አሉ። እድገቱም የእግዚአብሔር እድገት ነው የሚሉ አሉ። ቅድም pantheism እንዳልኩት ማኒኬስቶች ደግሞ እንደዚሁ በሁለትዮሽ ያምናሉ። እንግዲህ ዘላለማዊና ዘላለማዊ ያልሆነ እየተባለ እየተከፋፈለ በሚሄደው ያምናሉ። ሌላው ደግሞ እንግዲህ ራሱ ፍጥረት ግዙፋዊ ስለሆነ ግዙፋዊ የሆነ ነገር ሁሉ የክፋት ውጤት ስለሆነ ሊጠላ ይገባል በሚለው ነገሮች ይገለጻሉ። ዴይስቶች ደግሞ በእግዚአብሔር ፈጣሪነት ያምናሉ። ነገር ግን አንድ ጊዜ ፈጥሮ የለቀቀን ስለሆነ እግዚአብሔር በሕይወታችን ውስጥ ከመፍጠር አልፎ የእሱ መገኘት እዛ ውስጥ አይኖርበትም ብለው ስለሚያምኑ ነው። እነዚህ ቁስ አካላውያን ተብለን የምንጠላቸው ደግሞ እንግዲህ ዓለም የዓለም ነባራዊ ሁኔታና የቁስ አካላዊ መስተጋብር ውጤት ነች ብለው ነው የሚያምኑት። እና ይሄ መሆኑ ደግሞ እንግዲህ አንተቸውም እያንዳንዱ ነገር፣ ነገር ግን እያንዳንዱን በጥልቀት በክርስቲያን አመለካከት እናየዋለን። ስለዚህ በካቶሊክ ቤተክርስቲያን የምታስተምረውን ትምህርት በሙሉ ከነዚህ ከተባሉት ሁሉ የላቀ መልስ ብላ ታስቀምጣቸዋለች። በአንደኛ ቆሮንጦስ ላይ፣ ሁለተኛ ቆሮንጦስ ይቅርታ፣ ምዕራፍ 5 ከ18 እስከ 9 ያለው ማንም ይላል እንግዲህ የክርስቶስን ልዕልና ሲያሳይ ወይም ደግሞ ከአዳምና ሔዋን ከተፈጠረው ፍጥረት የላቀ መሆኑ በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል እንግዲህ እያለ ያስረዳል። የዮሐንስ 14 ላይ በቁጥር 6 እኔ ሕይወት መንገድም እውነትም ነኝ፣ በእኔ በኩል ካልሆነ ማንም ወደ አብ መሄድ የሚችል የለም። እንግዲህ ሁላችንም ወደ ተፈጠርንበት ወደ ወጣንበት የመግባት እንትናለን። ያ እንግዲህ ስናውቀው ነው፣ አቅጣጫውን መንገዱን ስናውቀው ነው። እንግዲህ እነዚህ መንፈሳዊነት ከግብረ ገባዊነት ጋር የማያያዝ ባህልም ልማድም አለን። እንግዲህ ፈጣሪን ልናደንቀው ይገባል። ፈጣሪን ልናደንቀው ደግሞ በእጅግ አድርጎ እንትን የሚያደርገን ነገር ቢኖር በጥበብ መጽሐፈ ጥበብ ቆንጆ አድርጎ አስቀምጦታል። በመጽሐፈ ጥበብ ምዕራፍ 7 ከ17 እስከ 22 ባለው ላይ ተፈጥሮን እረዳ ዘንድ አስተማማኝ እውቀት የሰጠኝ እርሱ ነው። የምድርን አቀማመጥ፣ የንጥረ ነገሮችን ጥቅም፣ የጊዜን መጀመሪያ ማብቂያውንም አጋማሹንም፣ የቀን እርዝማኔም ልውውጦችንም ወቅቶችንም ማፈራረቅ፣ እንግዲህ እንደዚህ ድብቅ ሆኖ የሚታየውን ሁሉንም አሁን አውቄዋለሁ። የሁሉንም ነገር ፈጣሪ የሆነችውን ጥበብ አስተምራኛለችና ብሎ ይህንን ልዕልና በይበልጥ እንድንረዳ ያደርገናል። በሁለተኛ ደረጃ እንግዲህ ስለ የሰው ልጅ በውስጡ ያለውን ጥያቄ በደንብ ካየን በኋላ ዓለምና ስነ ፍጥረት ምንድን ናቸው? እንዴት ነው የሚተዳደሩት? ለመሆኑ ዓለም የተፈጠረችው በአጋጣሚ ነው? በቅጽበታዊ ነገር የተፈጠረችው ወይስ አስገዳጅ ሁኔታዎች ኖሯት ነው? ለዚህም ትምህርተ ክርስቶስ መልስ ይሰጣል። ወይስ ደግሞ ብዙዎቻችን እንደምናምነው እግዚአብሔር ከሁሉ የላቀ አዋቂ፣ ደግም፣ ህልውም ሕያውም ማለት ነው እግዚአብሔር። እና ስለዚህ ነው እንግዲህ በዕብራዊ መልእክት ላይ ሌሎች ከሚሉት ሻል ብሎ የሚያወጣ ዓለሞች ይላል ዕብራዊ 11:3 ላይ ዓለሞች በእግዚአብሔር ቃል እንደፈጠሩ የሚታየውም ከሚታየው እንዳልተፈጠረ የምንረዳው በእምነት ነው ብሎ ያቀርብልናል። ከዛም ስለዚህ የእምነት አስፈላጊነት በእግዚአብሔር የፍጥረት ስራ አምናለሁ የሚለው በውስጣችን የሚተውልን እውቀት እንዳለ ይረዳናል። ዓለሙና በእርሱ ያሉት ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና በሰው እጅ በተሰራ መቅደስ አይኖርም። እንግዲህ እዚህ ላይ እግዚአብሔር ከኛ ጋር መኖሩን እንድናውቅ፣ እግዚአብሔር የእሱ መኖሪያ መሆናችንን፣ የእኛ ክቡርነታችን፣ ጌታ በእኛ ውስጥ እንደሚኖር የበለጠ ሲያስረዳ በሐዋርያት ሥራ ምዕራፍ 7 ከ24 እስከ 29 ያለውን ብታነቡት የበለጠ መረዳት እንችላለን። በሮሜ መልእክት ምዕራፍ 11 ላይ፣ ምዕራፍ 1 ላይ ከቁጥር 19 ጀምሮ ያለውንም ስንመለከት እጅግ ደስ የሚል አስረጂ ነገሮች እናያለን። እንዲህ ይላል፣ ስለ እግዚአብሔር መታወቅ የሚገባውን በእነርሱ መካከል ግልጽ ነው። ስለዚህ ምክንያቱም ይላል ለእነርሱ እግዚአብሔር ግልጽ አድርጌላቸዋለሁ። ዓለም ከተፈጠረበት ጊዜ ጀምሮ የማይታዩ ነገሮችን ይኸውም ዘላለማዊ ኃይሉንና መለኮታዊነቱን ታውቆ ግልጽም ሆኖ ስለሚታይ ሰበብ የላቸውም። ምክንያት ማድረግ አይችሉም። ገልጬላቸዋለሁ፣ አሳይቻቸው። ለምን? እግዚአብሔር በሚታዩ ፍጥረቶች የእሱ እጅ እንዳለበት፣ እሱ እንደፈጠረው ለልባችን የሚነግሩ ነገሮች ተቀምጧል። እነሱን ስናይ፣ እነሱን ስናስተውል ጥልቅ ምስጢራቸውን የበለጠ እንድንረዳ ያግዘናል። በኢሳይያስ 43:1 ላይ አሁንም ያዕቆብ ሆይ ይላል የፈጠረህ፣ ይህንን ልክ እንድል ነው፣ የፈጠረህ ቅድም እንደሚባለው አይደለም። እስራኤል ሆይ የሰራህ እግዚአብሔር መስራት ብቻ ሳይሆን ማለት ነው ተቤዥቼሃለሁ፣ አድኜሃለሁ ማለት ነው። አትፍራ፣ በስምህም ጠርቼሃለሁና እያንዳንድህን ነው የማቅህ፣ በጅምላ አልሰራሁህም። በስምህ ጠርቼሃለሁና አንተ የእኔ ነህ ይላል። መዝሙር 115 ቁጥር 15 ላይ ደግሞ እናንተ ሰማይና ምድር የሰራ ጌታ የተባረካችሁ ናችሁ። እንግዲህ እናንተን የባረከ፣ እናንተን በየጊዜው እንድትበለጽጉ፣ እንድታድጉ፣ እንድትለወጡ፣ እንድትሻሻሉ፣ ያማረ እንድትሆኑ የሚያደርጋችሁ የፈጠራችሁ ሰማይና ምድር የፈጠረ አምላክ ነው። 124 ቁጥር 8 ላይ እዛው መዝሙር ደግሞ ረድኤታችን ሰማይና ምድር የፈጠረ በጌታ ስም ነው ይላል። ይህ እንግዲህ ድጋፋችን ነው፣ ረድኤታችን እየረዳን ነው። አንድ ጊዜ ተፈጥረን የተተውን አይደለንም። እግዚአብሔር ከኛ ጋር አለ ማለት ነው። 114 እዛው መዝሙር ላይ ቁጥር 3 ላይ ሰማይና ምድርን የሰራ ጌታ ከጽዮን ይባርካችሁ ይለናል። ካለበት ከተቀመጠበት ከከፍታ ሆኖ እሱ ይባርካችሁ ይለናል። እንግዲህ የመባረክ ማለት እንግዲህ ምንድን ነው? በስጦታ ሁሉ መጎብኘት ማለት ነው። ይሄ አንድ ጊዜ ተሰጥቶ ያለቀ ነገር አይደለም። በየጊዜው የእግዚአብሔር ከኛ ጋር መሆኑ በእኛ በሕይወታችን ለውጥ ላይ ለደስታችንም ሊሆን ይችላል፣ ነፃ በመውጣታችን ሊሆን ይችላል። ምክንያቱም አንዳንድ ጊዜ አንዳንድ ጥያቄዎች አሉ። ለመሆኑ እግዚአብሔር ይህን መልካም ነገር የፈጠረ እሱ ከሆነ ክፋትን ማን አመጣው? ክፋት ከየት መጣ? ለምን መጣ? ለመሆኑ ለዚህ ክፋት መፈጠር ተጠያቂስ ማን ነው? ከዚህስ የሚያወጣን ነፃ የሚያደርገንስ ማን ነው? በሚለው ላይ ስንመለከት ያው ቅድም በመዝሙር ላይ እንዳየነው ከጽዮን ይባርካችሁ ይላል እና ረድኤት የሚመጣው ደግሞ፣ ድጋፍ የሚመጣው ደግሞ፣ ከዚህ ነፃ የሚያወጣኝ ደግሞ ያው ጌታ ነው ማለት ነው። እንግዲህ የተፈጥሮን ምስክርነት ፍጥረት ይላል ለእግዚአብሔር ኃያል ኃይልና ፍቅር የመጀመሪያው ምስክር ነው። በዘፍጥረት 15 ላይ ቁጥር 5 ላይ አብርሃምን እንዳወጣው፣ ከዋክብትን እንዲቆጥር እንደጠየቀው እና ዘሩን እንደዛ እንደሚያበዛለት እንደነገር ስናይ እንግዲህ የከዋክብትን ብዛት፣ ቁጥራቸውን፣ ስፋትን፣ ምስጢርነታቸውን ካሳየ በኋላ እንደማይለወጥ፣ እንደዚሁም ደግሞ ኤርሚያስ 33 19 እስከ 26 ባለቀው ደግሞ እንደዚሁም የፍጥረትን ጥልቅና ምስጢር እግዚአብሔር ከሰራላቸው ስርዓት ፈቀቅ እንደማይሉ፣ የቀን ቃል ኪዳን እና የማታ ቃል ኪዳን የሚላቸው ከሰራላቸው ስርዓታቸው ዝንፍ እንደማይሉ እግዚአብሔር ደግሞ ልክ እንደዚሁ የእነሱ ምሳሌ የጨዋ የከዋክብትን የሌሎችን ምሳሌ ይጠቀማል። ስለዚህ እነዚህን አይተን እኛ እግዚአብሔርን እንድናመሰግን ያስፈልጋል። በጸሎትም በነቢያት መዝሙርም በብዙ መልኩ እግዚአብሔር ገልጾታል። በኢሳይያስ 41 ላይ ቁጥር 24፣ መዝሙር 104 ነፍሴ ጌታን ባርኪው፣ ጌታን ባርኪው፣ ኃጢአትሽን ይቅራል፣ ደዌሽን ይፈውሳል እያለ የሚዘምረው። በምሳሌ ላይ ደግሞ እንደዚሁ ምሳሌ 8 ላይ የምናገኘው፣ በአጠቃላይ የምሳሌ 8 ከ22 እስከ 31 እንድታነቡት እጋብዛለሁ። ቅድም ያልኩት ኢሳይያስ 44 24 እንድታነቡት እንደዚሁ ጋባለሁ። መዝሙር 104 ሙሉውን እንድታነቡት እጋብዛለሁ። የመጽሐፍ ቅዱስ እንግዲህ የመጀመሪያዎቹ ሶስት ምዕራፎች ስለ ፍጥረት ነው የሚናገሩት። ስለ ፍጥረት ታሪክ በሶስት አይነት መልኩ ስለ ፍጥረት እንደተከናወነ፣ ስለ ኃጢአት፣ ስለ ውድቀትም ደግሞ እና እግዚአብሔር ለሰው ልጅ የሰጠውን ተስፋ ይናገራል። በአጠቃላይ ስንመለከት ሕይወት ሰጪነቱን፣ ፈጣሪ መንፈስ መሆኑን፣ ከዛም አልፎ የመልካም ነገር ሁሉ ምንጭ መሆኑን እንድንረዳ ያደርገናል። እንግዲህ ፈጣሪም አመንጭም የስርዓትም ባለቤት ለሁሉም ነገር ተጠያቂ እንደሆነ ከዚህ በመደምደሚያ ላስቀምጥ የምፈልገው እነዚህን መዝሙር 33 ቁጥር 6፣ መዝሙር 104 ቁጥር 30፣ ዘፍጥረት 1 ከ2 እስከ 3 እንድታነቡት እየጋበዝኩኝ የፍጥረት ስራ የቅድስት ሥላሴ በጋራ የሰሩት ስራ መሆኑን የሚያመለክት መሆኑን ልታገኙት ልትረዱት ትችላላችሁ ብዬ ነው የማስበው። እግዚአብሔር አምላክ ፍጥረትን ሁሉ የሰራው የቅድስት ሥላሴ በህብረት ያደረጉትን በዘፍጥረት 1:26 ላይ እንደምናገኘው እኛንም ዛሬ ረድኤታችን እንዲሆንልን ብልጽግናችን እንዲሆንልን እንለምነዋለን። ክብር ምስጋና ለእርሱ ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ማመስገን ስራዬ ይሁንልኝ ለኔ፣ ዕለት ዕለት ደግነትን እያየው በዓይኔ ይህንን ልመስክር በዘመኔ።